نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። አንድ ጥያቄ ነው። ይህ ጥያቄ ረመዳንን ለመጀመሪያ ጊዜ ያሳወቀ ሰው ከጀሃነም እሳት ነፃ ይሆናል ይባላል እና ይህንን ሐዲስ ለሰዎች ያሰራጫሉ። ይሄ ነገር እንዴት ይታያል? እንዲሁም ደግሞ ረመዳንስ በዚህ ቀን ይጀምራል ብሎ መወሰን እንዴት ይታያል የሚል ጥያቄ ነው። ሐቂቃ ይሄንን ነገር በአሁን ሰዓት ላይ በጣም ሰዎች እያሰራጩት ያለ ጉዳይ ቢኖር ይሄ ነው። ረመዳን በቀረበ ቁጥር በየአመቱ ሰዎች ያሰራጩታል። ሐዲሱ መሰረት የሌለው፣ አስል የሌለው፣ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ የተዋሸ ቅጥፈት ነው። ከመሆኑም ጋር ግን በየአመቱ ሰዎች ሲቀባበሉት እንዲሁም ደግሞ በጣም ብዙ ሰዎች ዘንድ ሲሰራጭ አንዳንድ ሰዎች ዘንድ ልክ ውሸት ሲደጋገም እውነት ይመስላል እንደተባለው ትክክል ነገር እስኪመስላቸው ድረስ ማለት ነው ላገኙ ሰው ሁሉ ያንን ነገር ያሰራጫሉ። እና ሐዲሱ ነሱ ምንድን ነው የሚለው? እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም አወሩ ተብሎ ነው የተወራው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ተብሎ ነው የሚወራው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን በለገ ናስ ቢሸህሪ ረመዳን ሑሪመት ዐለይሂ ናር ብለዋል። መልእክተኛው ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ረመዳንን መግባቱ ወይም ደግሞ የረመዳንን ማበሰር መች እንደሆነ ቀኑ ወይም ደግሞ ያን ነገር ማበሰሩ በዚህ ሰበብ ከእሳት ነፃ ይወጣል፣ እሳት እንዳይገባ ያደርገዋል የሚል ነስ ይሄ ነው እንግዲህ ጭብጥ ሀሳቡ ማለት ነው። ነገር ግን ይህን ሐዲስ እንዴት ይታያል ከተባለ መጀመሪያ አጅማዕ ዑለማ አልሙስሊሚን ዐላ ዐደም ሲሐቲ ሀዛ አልሐዲስ ይላሉ። የዑለማ ሙስሊም የሙስሊም ዑለሞች በአጠቃላይ ተስማምተዋል ይህ ሐዲስ ትክክል እንዳልሆነ። ይህ ሐዲስ መልእክተኛው ዓለይሂ ሰላቱ ወሰላም ይህን ያደረሰ ሰው፣ ያበሰረ ሰው፣ ይህንን ያደረገ ከእሳት ነፃ ይወጣል ብለዋል የሚባለው ሐዲስ ዑለሞች ስምምነት እንዳለ ትክክል እንዳልሆነ ተገልጿል። ይህን ሐዲስ ትክክል ነው፣ የጸደቀ ነው፣ መልእክተኛው ብለውታል ያለ ዑለማ የለም ማለት ነው የሚታወቅ የሆነ። ወቢአነሁ ሚን አልአሐዲስ አልመውዱዕ ቢሱነቲ፣ ይሄ ሐዲስ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ የተዋሸ ነው። መውዱዕ ማለት ከደዒፍ ሐዲሶች በጣም ክፉ ነገር ነው። በጣም መጥፎ የሆነ ሐዲስ፣ በጣም የተቀጠፈ እንዲሁም ደግሞ ዙርን ቦህታን ማለት ቅጥፈት የሆነ ነገር ነው። መልእክተኛ ያላሉትን ነገር አሉት ብሎ እየተወራ ያለ ነገር ነው ማለት ነው። አንደኛው ይሄ ነው። በቃ ዑለሞች ተስማምተዋል ምን በመሆኑ ላይ የሐዲስ ትክክል እንዳልሆነ፣ ደዒፍ እንደሆነ፣ ጭራሽ በል እንደውም እንደዚህ ከሐዲስ ሊመደባል መውዱዕ የተቀጠፈ በመልእክተኛው ላይ የተቀጠፈ ቅጥፈት ነው ብለዋል ዑለሞች ማለት ነው። አንድ ሁለተኛ ፈለም ያእቲ ፊል ቁርአን አልከሪም አው ወላ ፊ አልአሐዲስ ሰሒሐ፣ በቁርአንም ሆነ በሐዲስ አልመጣም ምን የሚያደርግ ይህንን የሚያረጋግጥ ማለት ነው። ስለዚህ የሚጠቁም ነገር አንድም በቁርአን በሐዲስ የጸደቀ ነገር አልመጣም። ስለዚህ ታዲያ እንዲህ እስከሆነ ድረስ ይህንን ነገር ማዟዟሩ፣ በሰዎች መካከል መርጨቱ፣ ሰዎች አጅር እናገኛለን ብለው ከእሳት እንድናል፣ እንግዲህ አስቡት ይህ ነገር ከእሳት እንድናለን ብለው ነው እንግዲህ ከእሳት ነፃ እንወጣለን ብለው ይህ ነገር የሚያስተላልፉት። ነገር ግን ይሄ ነገር ታዲያ እንዴት ነው ከተባለ በል ወአማ ያኔ ተዳውል ይሄ ነገር ማድረግ እንዲህ አይነት ሐዲስ በሰዎች መካከል ነቅል ማድረግ ወደ አንዱ ማዘዋወር ይሄ በል እንደውም ሐራም ነው፣ የተከለከለ ነገር ነው፣ የተከለከለ ነገር ነው። ዩዓቂቡ ሳሒቡሁ ዑቁበን ዐሲረን፣ ባልደረባውም ቅጣት ይቀጣል፣ ከባድ ቅጣት ያስቀጣዋል ይሄ ነገር ማለት ነው። አስቡት ሰውየው ከጀሃነም ልድንበት ብሎ ነው የሚያስተላልፈው፣ ነገር ግን ጀሃነም ሊገባበትም ሰበብ ሊሆነው ይችላል ይሄ ነገር ጥንቃቄ ካላደረገ ማለት ነው። ምክንያቱም ከባድ ነገር ነው፣ ውሸት ነው፣ ውሸት ነው። ውሸት መዋሸት ከባድ ነው። ውሸት በማንኛውም ሰዓት ላይ ሐራም ነው፣ አይቻልም። ሚነል ከባኢር ነው ውሸት መዋሸት ማለት ነው። በየትኛውም ጊዜ ደግሞ ይሄ ውሸት ወደ አላህና ወደ መልእክተኛው ሲጠጋ ደግሞ የበለጠ የበለጠ ከባድ ያደርገዋል። ቃል አላህ ያላለውን ነገር፣ ቃለ ረሱል ያላሉትን ነገር እንዲህ ብሎ ማስተላለፍና መናገር ከውሸቶች በጣም አደገኛ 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 የሆነ መጥፎ ውሸት፣ በጣም መጥፎ ቅጥፈት ማለት ይሄ ነው። ነገ አላህ ፊትም ያስጠይቃል፣ ያስቀጣል። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ነገር አስጠንቅቀዋል። ሰዎች እንዲህ አይነት ነገሮች እንዳይገቡ አስጠንቅቀዋል። ያላሉትን ነገር አሉ ብሎ ማለት በጣም ከባድ ነው ሐቂቃ ማለት ነው። አንድ ሰው በራሱ ላይ ቢዋሽ ራሱ ደስ አይለውም። በራሱ ላይ ቢዋሽ ደስ አይልም። ያላልከው ነገር ብሏል፣ እከሌ እንዲህ ብሏል ብሎ ቢወራበት ደስ አይልም። ፈከይፈ ቢላሂ ወረሱል፣ እንዴት በመልእክተኛውና በአላህ ላይ ያላሉትን ነገር ብሏል እያሉ የሚወራው? ለዛ መልእክተኛው ዓለይሂ ሰላቱ ወሰላም ምን ያሉት? መን ተቀወለ ዐለየ ማ ለም አቁል ፈልየተበወ መቅዐደሁ ሚነ ናር። እኔ ያላልኩትን ነገር ብሏል፣ እኔ ያላልኩትን ቃለ ረሱል ብሎ ያላልኩትን ነገር የሚያስተላልፍና የሚናገር የሆነ ሰው መቀመጫው ከጀሃነም ይጠብቅ ብሏል። እንግዲህ አስቡት፣ መቀመጫው ከምን? ከጀሃነም። ይህ ከባድ የሆነ ነገር ነው። በጣም ብዙ ሐዲስ መጥቷል በዚህ ላይ ማለት ነው።
እንዲሁም ቡኻሪና ሙስሊም ባወሩት ሐዲስ ላይ ማለት ነው። ቡኻሪና ሙስሊም ባወሩት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? መን ከዘበ ዐለየ ሙተዓሚደን ፈልየተበወ መቅዐደሁ ሚነ ናር። በእኔ ላይ አውቆ የሚዋሽ የሆነ ሰው፣ በእኔ ላይ የሚዋሽ የሆነ ሰው መቀመጫው ጀሃነም ይጠብቃል። እንግዲህ ከባድ ዛቻ ነው። በዚህ አይነት ሁኔታ የወሩ ሐዲስ ማለት ነው። ሱብሃንአላህ፣ ይህ ሐዲስ በተለይ በጣም በብዙ መንገዶች ተወርቷል። ከብዙ አይነት ሰሓቦች ማለት ነው። ሐታ በለገ መብለገ ተዋቱር፣ በጣም በገፍ እንደው በጣም በብዙ መንገድ መጥቷል በሚባል ደረጃ ተዋቱር ደረጃ ደረሰ ማለት እንግዲህ አስቡት ሐዲሱ ምን ያክል የተወራ በሰሓቦች፣ ምን ያክል ይሄ ጉዳይ ሰሓቦች ዘንድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያላሉትን ነገር አሉ ብሎ ማውራት መልእክተኛው ምን ያክል እንዳስጠነቀቁ ሰሓቦች ነው በስንት መንገድ ጥሩቅ እንዳወሩት ያሳያል ማለት ነው። ይህ ከባድ ጥንቃቄ የሚያስፈልግ የሆነ ነገር ነው። በል ወፊ ሰሒሕ ሙስሊም ዐን ሰሙረተ ቢን ጁንዱብን ረዲየላሁ ዐንሁ፣ ኢማሙ ሙስሊም የዘገበው ከሰሙራ ቢን ጁንዱብ ይዞ የዘገበው ዘገባ አለ እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ይላል? መን ሐደሰ ዐኒ ቢሐዲሲን የራ አነሁ ከዚብ ፈሁወ አሐዱል ከዛቢነ አልካዚቢን። ይህ ሰው አንድ ሰው የሆነ ውሸት ያወራል፣ እኔ ያላልኩትን ነገር አለ ይላል። ነገር ግን ያላልኩት መሆኑ እያወቀ ይህ ከዋሽ በእኔ ላይ ከዋሹ ሰዎች አንደኛው እሱ ነው። ያ ውሸቱ እሱ ባይጠነስሰው፣ እሱ በሳቸው ላይ ባይዋሽም፣ ነገር ግን በሳቸው ላይ የተዋሸ ነገር ሆን ብሎ የሚያሰራጭ ይሄ በሳቸው ላይ ከዋሸው ከቀጠፈው ጋር እኩል ነው። ይህ ከባድ ጥንቃቄ ልናደርግ ይገባል። ምናልባት ሰዎች ይሄ ነገር ሲያሰራጩ፣ ይሄ ነገር ሲበትኑ ኸይር አጅር ፈልገው ነው፣ አጅር ፈልገው ነው። ግን እንዴት ነው አጅር የምትፈልገው አንተ? ኸይር የምትፈልገው ኸይር ነገር ኸይር የሚሆነው በቁርአን በሐዲስ የጸደቀ ነገር ሲሆን ወይም ደግሞ የተባለ እውነተኛ ነገር ሲሆን ነው እንጂ ውሸት ከየት መጥቶ ነው ኸይር የሚሆነው፣ አጅር ሊያስገኝ የሚችለው? እስቲ አንድ ሰው ውሸት እንዴት በውሸት አጅር አገኛለሁ ብሎ ይላል? አንድ ሰው ውሸት አውርቶ ወንጀል ቅጣት እንጂ አጅር አያገኝም። ስለዚህ አንተ ኸይር መፈለግህ ብቻ በቂ አይደለም። ያ ነገር ሌላው ቢቀር ማጣራት አለብህ፣ ማጣራት አለብህ። ይሄ ነገር እስቲ ትክክል ነው አይደለም የሚለው ነገር ዝም ብሎ የተጻፈ አንዳንዱ በጣም ይገርማል፣ ያጅባል። የተጻፈ ነገር በቃ ዝም ብሎ ሱስ ነው። በቃ ያጀበው ነገር ሁሉ ይልካል። ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ዛሬ እኛ በደቂቃ share የምናደርገው ነገር የት ዓለም እንደሚደርስ አናውቅም። ከዓለም ጫፍ እስከ ጫፍ ይደርሳል። ስለዚህ ሰዎች በውሸት እንዳንጸን። ለዛ ነው አላህ ሱብሓነሁ ወተዓላ إن جاءكم فاسق بنبإ فتبينوا። የሆነ ሰው እንደው ዝም ብሎ የሆነ ነገር አለ ስለተባለ ብቻ አታወራም። فتبينوا አረጋግጡ ብሏል። ሰዎች እንዳትጎዱ እናንተም እንዳትጎዱ ብሏል አላህ ሱብሓነሁ ወተዓላ። ስለዚህ አረጋግጥ። እንደው ዝም ብሎ የተጻፈ ነገር share አታደርግ። በእርግጥ መልእክተኛው ዓለይሂ ሰላቱ ወሰላም ያወቃችሁት ነገር አስተላልፉ፣ بلغوا عني ولو آية፣ ከኔ አንድም አንቀጽ ብትሆን አስተላልፉ ያወቃችሁት ነገር። ታዲያ ይሄ ሲባል ውሸት አስተላልፉ ነው እንዴ? እርግጠኛ የሆናችሁበትን እኮ ነው። እርግጠኛ አንድ ሰው እርግጠኛ ያልሆነበት ነገር የፈለገ ቢያጀበው የፈለገ ምን እንዳለው ቢባል ማስተላለፍ የለበትም። ሰላም ይሄ ነው በቃ ከውሸት መዳን ነው። ከዚህ ከመልእክተኛው ላይ በአላህ ላይ ከመቅጠፍ መዳኑ የተሻለ ነው። ስለዚህ አረጋግጥ። ሌላ ቢቀር ማን የጻፈው ይሄ ነገር፣ ማን ያወራው፣ እስቲ ማን ያወራው ከሐዲስ ሊቅ ብለህ ብትጠይቅ ይሄ ነገር ውሸት ነው በቀላሉ ታውቅ ነበረ። ግን ሰዎች ጻፉት፣ አየህ። ከዛ በኋላ አንተ በቃ ከእሳት ነፃ ይሆን ተባልክ። ከዛ በኋላ ዝም ብለህ በተንከው። ከዛ በኋላ በዚህ ሰበብ አንተ ሰበብ ስንቱ ይጠማል፣ ስንቱ ይሄ ነገር እውነት ብሎ ያስባል፣ ስንቱ መልእክተኛ ያሉት ነገር ብሏል ብሎ ይህ ውሸት ያሰራጫል ማለት ነው። ስለዚህ ውሸት እንዲሰራጭ ሰበብ አትሁን፣ ነገሩን አጣራ ማለት ነው። በትክክል የተጣራ ነገር ቢሆን ነው ማውራት ያለብን። ዑለሞች ይህ ነገር ያስጠነቅቃሉ፣ በተከታታይ ይመክራሉ ማለት ነው። አንድ ሰው ያላጣራው ነገር እስቲ ምሳሌ ሳያጣራ ዝም ብሎ መላክ ይችላል? ያገኘውን ነገር ሳያጣራ ማን እንዳወራ መስደሩ ያወራው ሰውዬው ምን እንደሆነ ሳያጣራ መላክ ይችላል? ዑለሞች ብዙ ፈትዋ ሰጥተዋል በዚህ ነገር ላይ። እስቲ ሸህ ፈውዛን ብቻ አንዱን ላስደምጣቸው።
أحسن الله إليكم. هل يجوز نشر أحاديث النبي صلى الله عليه وسلم في وسائل الاتصال دون التحقق من حكم الحديث؟
አስቡት፣ የተጠየቁት ጥያቄ ይቻላል ወይ ነው እኮ ማሰራጨት። هل يجوز نشر الأحاديث النبوية صلى الله عليه وسلم في وسائل الاتصال አላቸው። የመልእክተኛው ዓለይሂ ሰላቱ ወሰላም ብለውታል ብሎ የተባለ ሐዲስ ማሰራጨት ይቻላል ወይ? ነቢ ስ ብለውታል ብሎ የሆነ ሐዲስ ማሰራጨት دون تحقق ሳይረጋገጥ ማለት ነው። حكم الحديث የሐዲሱ ሕክም ምን እንደሆነ ሳይረጋገጥ በደንብ ሳናቅ ያን ነገር ማሰራጨትና ማስተላለፍ ይቻላል ወይ ተብሎ ተጠየቁ ማለት ነው። ሸህ ፈውዛን حفظه الله تعالى።
لا، ما يجوز، ما يجوز أنك تنشر حديث إلا وتحققت من صحته بالرجوع إلى دواوين السنة، معرفة من رواه من الأئمة والكتاب الذي هو فيه، هل هو من الصحاح أو من دون الصحاح، لازم تبين هذا، ما تغش الناس.
እንግዲህ በጣም እዚህ ጋር የሚገርመው ነገር ነው የተናገሩት። ምን አሉ? አይቻልም አሉ። አንድ ሰው ሳያረጋግጥ ያገኘውን ነገር ነሽር ማድረግ ማሰራጨት አይቻልም። እንደው ሐዲስ ተብሎ ማለት ነው።
إلا وتحققت من صحة አሉ። ትክክለኛነቱን ካረጋገጥክ ካልሆነ በስተቀር። ዛሬ ስንቶቻችን ለዚህ ጥንቃቄ እናደርጋለን? እንደው የሚነገረው ነገር እንደው ከታማኝ ሰው ነው፣ ከታማኝ ከሱና ሰው፣ ከታማኝ ዓሊም ነው እያወራሁት ያለሁት፣ ወይ ደግሞ ከታማኝ طالب العلم መስደር ጠቅሶ ያለው ዑለማ ጠቅሶ ከእንደዚህ ነገር እያሰራጨሁኝ ነው የሚለው ስንቶቻችን ጥንቃቄ እናደርጋለን? ስንቶቻችን ይህን ነገር ተፍሲል አድርገን እናያለን? እሳቸው አይቻሉም። ይህን ካረጋገጥ أي الرجوع إلى دواوين السنة፣ ወደ ሱና ደዋዊኖች ኪታቦች፣ የሱና ኪታቦች የተጻፉ ሐዲስ መዛግብቶች እዛ ሄደህ ካላረጋገጥክ አትችልም አሉ። ስለዚህ በእርግጥ እዛ ሄደን እያንዳንዱ ነገር መፈተሽ ላንችል እንችላለን። ግን على الأقل ሌላው ቢቀር ምን አለን? فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁት ነገር ጠይቁ ተብለናል። ትጠይቃለህ። ይህ ነገር ትክክል ነው ወይ? ማሰራጨት ይቻላል? ይሄ ነገር እንዲህ ነገር የሚባል ነገር ሰምቻለሁ፣ እውነት ነው ወይ ብለህ መጠየቅ አለብህ፣ ማረጋገጥ አለብህ። መንገዱ ገርቷል። አሁን ይህን ሳታረጋግጥ ዝም ብለህ ያገኘኸውን ነገር ነሽር ማድረግ አይቻልም አሉ ሸህ ፈውዛን ማለት ነው። بل معرفة من رواه من الأئمة፣ ካወሩት ከኢማሞችስ ማን አወሩት? አንተ ሐዲስ ነው ስለተባለ አይደለም እኮ፣ ዝም ብሎ قال الرسول የአላህ መልእክተኛ እንዲህ ብሏል ስለተባለ ሳይሆን ማን ብሎታል ነገሩ። ሁለት ነገር ነው የምታጣረው። ማን ብሎታል ይሄ ነገር ያወራው ከማን፣ ማን ነው ያወራው ከማን ተይዞ አንድ፣ ማንስ ነው የዘገበው? ማን ነው የዘገበው ይህን ሐዲስ ማን ጋር ጸድቋል? እነዚህ ነገራቶች ታጣራለህ። ማጣራት ካልቻልክ ይህንን ያጣራ ሰው ትጠይቃለህ። ካልሆነስ ካልቻልክስ ዝም በል በቃ አርፈህ ተቀመጥ። እርግጠኛ ባልሆንክበት ነገር ላይ ወንጀል ውስጥ አትግባ። ኪታቡን አረጋግጠህ ይሄ ቢሆን ነው አሉ። መጨረሻ ላይ ምን አሉ? ላዚም አሉ تبين هذا፣ ይሄ ልታረጋግጥ ግልጽ አሉ። የሚጽፍም ሰው ይሄ ሊያረጋግጥ፣ ጸሐፊዎችም እዚህ ላይ ጥንቃቄ ሊያደርጉ ይገባል። ሙሽ ብቻ እዚህ ጋር የሚያስተላልፉ ብቻ አይደለም፣ ጸሐፊዎች ራሳቸው ጥንቃቄ ሊያደርጉ ይገባል። ሲጽፉ ማን ነው ያለው ያ ነገር ንግግሩ መስደሩ ምንጩ መስደሩ መጥቀስ አለባቸው። ያ ንግግሩ ነቅል ያደረጉበት ኪታብ እስከነ ገጹ ከቻሉ ጠብዓው ከቻሉ ያ ነገር መጥቀስ አለባቸው። ዝም ብሎ ቃለ ረሱል ዝም ብሎ መስደር የሌለው ነገር ልናሰራጭ አይገባም። ሰዎችን ከዛ ምን አሉ? ما تغش الناس አሉ፣ ሰውን አታጭበርብር አሉ። ይሄ ሰውን ማጭበርበር ነው። ሐቂቃ ሰውን ማጭበርበር ነው። ከመዋሸትም በተጨማሪ ማጭበርበር ነው። ከዛ ነው ሰዎች እንዲህ ምንጭ ሳያስቀምጡ ዝም ብሎ ቃለ ረሱል ወይም ደግሞ ዝም ብሎ መስደር ሳያስቀምጡ ቃለ ፉላን ዝም ብሎ ማን እንዳለው እኮ ወይም ደግሞ ማን እንዳለው ይገልጽና ዝም ብሎ ማለት ነው ሰዎች ተቀባይነት እንዲያገኝ ምሳሌ ሸህ ፈውዛን ብሎ ሊያስተላልፍ ይችላል። ኪታብ ሳይጠቅስ ገጽ ሳይጠቅስ ማለት ዝም ብሎ ሸህ ፈውዛን እንዲህ ብሏል ብሎ ሊያስተላልፍ ይችላል። ይሄ ገሽ ነው፣ ማስተላለፍ ነው። በሸህ ፈውዛን ወይም ደግሞ በሌላ ሰው ሸህ በሌላ ሊሆን ይችላል። እንደ ምሳሌ ሸህ ፈውዛን ያልኩት በእሳቸው ስም ወይም ደግሞ በሌላ በዛም በታዋቂ መሻይኽ ዑለማ ስም ውሸት ሊያስተላልፍ የሚፈልግ ይሄ ደግሞ በጣም አደገኛ አደገኛ ነው፣ አደገኛ ነው። ስለዚህ ጸሐፊዎችም ሲጽፉ አላህ ሊፈሩ ይገባል። የሚጽፉት ነገር ከቁርአን ከሐዲስ መሰረት ያለው ነገር እርግጠኛ የሆኑ ያረጋገጡት ነገር ከጻፉም በኋላ ደግሞ ያ ነቅል ያደረጉበት መስደር ሊያስቀምጡ ግድ ይላቸዋል። አማና ዒልም አማና አለው። ይሄ አማና ነው። ዝም ብለህ እንደፈለግ አንዳንዱ ሰው የጻፈው ራሱ ኮፒ አድርጓል። የሰውን እንዲህ መስደር የተቀመጠው ያጠፋውና ከዛ ኋላ ወይ ደግሞ ያን ነቅል ያደረገው ሰው የጻፈው ሰው ምናልባት አንድ ሰው ሰዎች አንዳንድ ሰዎች ስማቸው ይጽፋሉ ኃላፊነት ለመውሰድ ያን ነገር ይሰርዝና የእሱን ያስቀምጣል። እንዲህ ገሽ አለ። እንዲህ ነገርም መሆን የለበትም። በቃ ምንጩ ቀጥታ ካመጣህበት ቦታ ማስቀመጥ አለብህ። ዲን እንደዚህ ነው ነቅል የሚደረገው። እከሌ ከእከሌ አሁን ሐዲስ ያስገቡ እንዲህ እኮ እከሌ ከእከሌ እከሌ ከእከሌ እያሉ ነው የሚያወሩት እንጂ ዝም ብለህ የሰማሁት ተማርኩት ብሎ ነው የሚያወሩት። አንተም ልክ እንደዛው ነው እከሌ ከእከሌ ብለህ እንደምትለው ማለት ነው እንደሚባለው ሐዲስ። ስለዚህ ይሄ ነገር ጥንቃቄ ልናደርግ ይገባል። ስለዚህ ሰዎች ይሄ ስለ ረመዳን የተባለው ነገር ውሸት እንደሆነ ሊያውቁ ይገባል። ይሄ ነገር ከማሰራጨት ሊቆጠቡና ሊታገዱ ሊታወቀቡ ይገባል ማለት ነው። ሌላው ደግሞ እዚህ ጋር ረመዳን ይሄን ቀን ብሎ መገደብስ፣ አሁን ምሳሌ ብዙዎች ምንድነው ረመዳን ይሄን ቀን ይጀመራል፣ ረመዳን በቃ እንደዚህ ቀን ነው፣ ይሄን ቀን ነው፣ ስለዚህ ይሄን ቀን ስለሆነ ብለው ያበስራሉ። አሁን ማን አሳወቃቸው ይሄን ቀን ስለሆነ? እንግዲህ እነዚህ ሰዎች ውሸት መሆናቸውን እንዲህ አንድ ነገር ታውቃላችሁ። ሌላው ነገር ቢቀር ማለት ነው። የእስልምና ይሄ የሂጅራ አቆጣጠር በምንድን ነው? በጨረቃ ነው። የጨረቃ አቆጣጠር ደግሞ አይታችሁ እንደሆነ አንድ ወር ሙሉ ሊሞላ ይችላል፣ ሊቀንስም ይችላል። ወይ 29 ሊሆን ይችላል፣ ወይ 30 ሊሞላ ይችላል። ስለዚህ አሁን ለምሳሌ አሁን ላይ ሆኖ ገና ረመዳን ከሁለት ወር በላይ እየቀረው አሁን ላይ ሆኖ በዚህኛው ወር ላይ ይሄን ቀን ነው ብሎ ቀኑን ቆርጦ ታህሳስ ወይም ደግሞ ጥቅምት ብሎ የዛን ቀን ብሎ ቆረጠ። ስለዚህ ወሩ አሁን ቀጣይ የሚመጣው ወር በ29 ይለቅ በ30 ምን አሳወቀ? ቀጣይ የሚመጣው ሰው በ29 ይሁን በ30 ምን አሳወቀ? ምክንያቱም አረብኛ የወር አቆጣጠር እንደ ሌሎች አመታቶች እንደ ሌላ እንደ ሚላዲ እንደ ሀገራችን አቆጣጠር እንደ ፈረንጆች አቆጣጠር የተገደበ አይደለም። እነሱ 30 ቀን በቃ አለቀ። 30 ወር በአንድ ይጀምራል፣ በ30 ያልቃል። በአንድ ይጀምራል፣ በ30 ያልቃል።
ይሄ እነሱ አቆጣጠር ነው። ሸሪያ ግን እንደዛ አይደለም። የሂጅራ አቆጣጠር ጨረቃ ስለሆነ ጨረቃው በ29 ካለቀ፣ በ29 ከጠለቀ፣ በ29 ብቅ ካለ ከወጣ በ29 አንድ በቃ አለቀ ማለት ወር ሞላ ማለት ነው። 30ም ከሞላ ቀኑ በ30፣ ስለዚህ ወር ወይ በ29 ወይ በ30 ሊሆን ይችላል። ስለዚህ አሁን ላይ ቀን ቆርጠህ ያ ቀን ነው ትላለህ። ቀጣይ ወር አሁን ባልከው ቀን ምሳሌ አንድ ቀን ከቀነሰስ ወይ ነው በዛኛውም በሚቀጥለው ወር አንድ ቀን ከቀነሰ አንተ ከ3 ወር በፊት ነው ቀድመህ ይሄ ነገር ያወጅከው። ስለዚህ በ3 ወር መካከል በሶስቱም ወራቶች ረመዳን ምናልባት በ29 በ29 ቢሆን 3 ቀን ቀነሰ ማለት ነው። አንተ ካልከው ነገር 3 ቀን ቀነሰ። ስለዚህ 3 ቀን ቀንሶ ረመዳን ገባ ማለት ነው። አንተ ግን በ28 ያ በ3 ቀን ጨምረህ ብለሃል፣ 3 ቀን ሊያፈጥሩ ነው ማለት ነው። አንተ ባልካቸው ቀን 3 ቀን ድረስ ረመዳን ሊያፈጥሩ ሊበሉ ነው። ምክንያቱም አንተ ቀን ቆርጠህላቸዋል። ይሄ ከባድ ከባድ ያኔ አደገኛ የሆነ ነገር ነው። አደገኛ የሆነ ነገር ነው። እንዲህ አይነት ነገር ከማሰራጨት ጥንቀቅ። ስለዚህ ወሩ በስንት እንደሚያልቅ ሳታውቅ ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ ነው የተባለው። ቀን ቆርጦ ሳይሆን ምን አሉ መልእክት አላህ ሱብሓነሁ በቁርአኑ ፈመን ሸሂደ ያየ ሰው ምን ጨረቃ የረመዳን ጨረቃ ያየ ሰው ፈመን ሸሂደ ሚንኩም ሸህረ ጨረቃውን ያየ ሰው የረመዳኑ ጨረቃ ያየ ሰው ፈልየሱም ይጾም ብሏል። በቃ በሱ ነው። ቀን አልተቆረጠም። ይሄን ቀን ተብሎ አይቆረጥም ማለት ነው። ምናልባት ተቅሪበን ልትናገር ትችላለህ። ይሄ ወር በዚህ ቀን ካለቀ በዛ ቀን፣ ያኛውን በዛ ካለቀ ምናልባት ልትል ትችላለህ። ወይም ደግሞ አንዳንድ እንትን አቆጣጠር የሚያውቁ ማለት ነው። አቆጣጠር የሚያውቁ ሰዎች አንዳንድ ምናልባት ሊገጥምላቸው ይችላል። በዛ ሊሉ ይችላል። ግን ነገር ግን ቁርጥ ተደርጎ በቃ የዛ ቀን ነው ብሎ በአገርኛ አቆጣጠር ቆርጦ ያን ነገር መነሳቱ ትክክል አይደለም። ጥንቃቄ ማድረግ ያስፈልጋል ማለት ነው። ይሄ ጥንቃቄ ያስፈልገዋል። እንደዚህ አይነት ነገራቶች ላይ ባረከላሁ ፊኩም ሁላችንም ጥንቃቄ እናድርግ። የውሸት ምናልባት ወከም ሚን ሙሪዲን ሊልኸይሪ ለን ዩሲበሁ የተባለው እኛም ዘንድ እንዳይመጣ ማለት ነው። ብዙ ሰዎች ኸይር ፈልገው ነገር የሚያደርጉት ግን ኸይር ስለፈለክ ብቻ አይደለም። ስንት ኸይር የሚፈልጉ አሉ። የኸይር ያ የኸይሩ የመፈለጊያ ወይም ደግሞ የማግኛው መንገድ ተሳስተው ኸይሩን የሚያጡ ማለት ነው። ኸይሩን ይፈልጋል፣ ኸይር የሚጠራ የለም። ኸይር ይፈልጋል፣ ሁሉም ኸይር ይፈልጋል። ነገር ግን ያ ኸይር የምትፈልገው በተቀመጠለት መንገድ ነው እንጂ የራስህ አዲስ መንገድ አምጥተህ ኸይር እፈልጋለሁ ወይም ያልተቀመጠለት መንገድ አምጥተህ ኸይር እፈልጋለሁ ብትል አይሆንም። ስለዚህ ከመልእክተኛው ዓለይሂ ሰላም ያወቅኸው ነገር አትሰስት፣ አሰራጭ። እውቀት ማለት እውቀት ከማሰራጨት በላይ ትልቅ ነገር የለም። ትልቅ ቁም ነገር ነው እውቀት ማሰራጨት። ያወቅኸው ነገር ለሰዎች መጥቀም ትልቅ የሆነ ምንድን ነው ጂሃድ ነው። ግን ከመሆኑም ጋር ልታሰራጨው የሚገባው ነገር ደግሞ ምንነት ማጣራት አለብህ። ምንነት ማጣራት አለብህ። ምክንያቱም እንዳታሰራጭ ውሸት እንዳታሰራጭ ሰዎችን ባንተ በዛ ባሰራጨው ምክንያት እንዲጠሙ ይችላሉ፣ ያን ውሸት ሊጋቱ ይችላሉ። ስለዚህ ጥንቃቄ አድርግ፣ ጥንቃቄ አድርግ። ይሄ ጥንቃቄ ስለሚያስፈልግ ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين።